ከመጀመሪያው ጀምሮ የተበላሸን ትዳር ማስተካከያ ሁለት ነጥቦችን ለማየት እንሞክራለን። ሰላም ጤና ይስጥልን። እንዴት አላችሁ የመልሕቅ ቤተሰቦች? እኔ ጸጋዬ አሰፋ ነኝ ከመልሕቅ የትዳር ማማከርና ማሰልጠኛ ማዕከል። ለዚህ YouTube channel አዲስ የሆናችሁ ቤተሰብ እንድትሆኑ መልእክቴ ነው። ዛሬ እንግዲህ ከመጀመሪያው ጀምሮ የተበላሹ ትዳሮች ለምሳሌ በሰው ጣልቃ ገብነት፣ በገንዘብ አጠቃቀም፣ አንዳንድ ሱሶች ላይ፣ መከባበር ላይ፣ መደማመጥ ላይ፣ መተሳሰብ ላይ፣ ሚስት ስነ ስርዓቷን ይዛ መኖር ላይ፣ ባል ስነ ስርዓቱን ይዞ ቤቱን አክብሮ መኖር ላይ፣ እየተሳሰቡ መኖር ላይ፣ ልጆች አስተዳደግ ላይ እንግዲህ ከታች ጀምሮ እያበላሸን የምናመጣቸው ነገሮች እያደጉ ሲሄዱ ደግሞ እንኳን በባልና ሚስት አንድ ቦታ ለመቀጠል ቀርቶ በ normal እንትን ብሎ ራሱ ለማውራት ከባድ እስከሚሆን ድረስ። ምክንያቱም አንድ ባልና ሚስቶች አንድ ቤት ውስጥ አይደለም አንድ ሀገር ውስጥ ለመኖር ፍቅር ያስፈልጋል። እዚህ የምንኖርበት ኢትዮጵያ ውስጥ አንድ ሀገር ውስጥ እንኳን ለመኖር ፍቅር ያስፈልጋል። እንኳን ትንሿ ጠባቧ አንድ ቤት ውስጥ ቀርቶና እንግዲህ በጣም ብዙ ወንዶች ትዳራቸውን ያጡት መጀመሪያ ነው። በጣም ብዙ ሴቶችም ትዳራቸውን ያጡት መጀመሪያ ነው። በነገራችን ላይ ከመጀመሪያ ጀምሮ የተበላሸ አስተዳደግ ላይ የተበላሸ ልጅ በጣም በኋላ ላይ ፈተና ዋጋ እንደሚያስከፍለው ሁሉ መጀመሪያም ደግሞ የተበላሸ ነገር በኋላ ላይ ለማቃናት፣ ምክንያቱም የበግን ቀንድ ማቃናት አይቻልም፣ የሚቻለው መስበር ብቻ ነው። ቀንዱን አቃናለሁ ተብሎ ትግል ልክ ሲመጣ ማቃናት መካከል ላይ መስበር አለ። ብዙ ጊዜ ቀንዱ አይቃናም ይሰበራል እንጂ። እና ትዳርም የሆነ ጊዜ ላይ ባል ዘንግቶት የነበረውን ነገር ለማስተካከል ሲጥር ሲበላሽ እንጂ ሲስተካከል አይታይም። ሰው በተቻለ መጠን ትዳርን ከስሩ፣ ውሃን ከጥሩ እንደሚባለው ነገርን ከስሩ ነው የሚባለው። በእርግጥ ትዳርንም ከስሩ ይባላል እና ትዳርን ከስሩ እያሳመሩ መሄድ፣ ጥሩ basement እንዲኖረው፣ ጥሩ ground ያለው ቤት ወደ ላይ በጣም decor ም ብናደርገው እያሳመርነው የምንሄድ crack ም ስለማያደርግ ምንም ስለማይል ውበቱ በጣም እንትን እያለ ይሄዳል። ከታች ያላሳመርነውን ቤት ግን ከላይ የወርቅ መስታወት ብናስገጥምበት፣ የሚገራርሙ መጋረጃ ብናደርግበት ዋጋ የለውም። እና አንድ ባል ምንድን ነው ከመጀመሪያ ጀምሮ የሚሳሳተው? አንድ ሴትም ከመጀመሪያ ጀምሮ የምትሳሳተው ስህተት ምንድን ነው? እሱ ምናልባት በቤተሰብ ጣልቃ ገብነት ሊሆን ይችላል፣ ገደብ ባለማድረግ፣ ምናልባት ሚስቱን በማስከበር ሊሆን ይችላል። ምክንያቱም ሚስቱ ቤተሰብ የሚከበረው በእሷ ሰበብ ነው። ባለቤቷ ቤተሰብ ጋር የምትከበረው በእሱ ሰበብ ነው። በዚህ አጋጣሚ በነገራችን ላይ አንድ ልነግራችሁ የምፈልገው የባል ቤተሰቦች የሆናችሁ ሚስትን እንደ ልጃችሁ እዩ። ብዙ ጊዜ ገና ለገና ገንዘብ ይዛ ትሄዳለች፣ ብር ይዛ ትሄዳለች በሚል ከሰውም ቆጥሮ አያዩም። እኔ አሁን በቅርብ አንድ customer ያለች እና ልጅቷ ራሷን እስከምታጠፋ ስትፈትናት የነበረች ቆራቢ የምትባል በእድሜ 60 ቤት ውስጥ ያለች እናት ናት። እና አንድ ምስኪን ገና በ30 ቤት ያለች እንደሷ ልጅ ወልዳ ለመኖር የምትታገልን ሴት በቃ እንዴት ፈተና እንደሆኑባት፣ ልጇ ጋር የምታወራው ሌላ ነው፣ እሷን ደግሞ የምትለው ሌላ ነው። ትናገሪና አንቺ መጨረሻ ነው የሚሆን እንደዚህም ብቻ በጣም አደገኛ አደገኛ የሚባል እንኳን ከሃይማኖተኛ ሰው ከማንም የማይጠበቅና ሁሉም ነው ማለት አይደለም። ልጇን እንደ ልጃቸው ተቀብለው፣ የልጃቸውን ሚስት እንደ ልጃቸው ተቀብለው፣ ምራት ተቀብለው በጣም በደስታ የሚኖሩ ሰዎች፣ በዛው መጠን ደግሞ የሆነ ከሆነ ፕላኔት የመጣች የሆነ ገንዘብ ልትዘርፍ የመጣች ይመስል ለሚስት ክብር የሌላቸዋል። የእናንተ ልጅ የሆነ ቤት ሄዳ እኮ እሷም እንደዚህ ዋጋ ትከፍላለች። እና በተቻላችሁ መጠን የልጃችሁ ሚስት እንደ ልጃችሁ ተመልከቱ። የምታደርገውን ነገር ምናልባት ልጅ ናት፣ ወጣ ብላ ሊሆን ይችላል፣ አለባበስ ላይ ያስቸግራል ሊሆን፣ ገንዘብ ላይ ያስቸግራል ሊሆን ይችላል። እሱ አቃጠለኝ ብላችሁ ብሎ ሲናገር የእሱም ብቻ ሳይሆን እሷም ተቃጠልኩ ብላ ሊሆን ይችላል። እንደ ልጃችሁ ተመልከቱ። የልጃችሁን ሚስት እንደ ልጃችሁ የማትመለከቱ ከሆነ እኔ በጣም ብዙ ጥፋት፣ እሱንም ሚስት ታሳጣላችሁ፣ እናንተም ልጅ ታጣላችሁ። በዛ ላይ ደግሞ ኃጢአትም ትሰራላችሁ። ይሄ ብዙ ጊዜ የሆነ እንደ ሰው ራሱ አያዩም። እኔ ይገርመኛል። እና ከየት ነው የመጣችሁ? ሰው ናት እኮ በጣም የሚወዳት እናት አባት። እሱ ደግሞ የእሷ ቤተሰብ ጋር ሲሄድ እንደ ጌታ ሊታይ ይችላል። በቃ እንደ ንጉስ መሬት ተነጥፎ ውሃ ሞቆለት ሊሆን ይችላል። በእሷ ሰበብ ነው እሱ እንደዛ የተከበረው። ሰው እሱ እንዴት ነው እሷን ያላስከበረው? ስለዚህ ያስቡበት ለማለት እወዳለሁ። በንግግሬ መካከል ነው እንግዲህ ከመጀመሪያው ጀምሮ ቤተሰብ ጣልቃ ገብነት ላይ፣ ገንዘብ አጠቃቀም ላይ፣ ገና ከመጀመሪያ ሁሉ ነገር ላይ እሺ ማለት ላይ፣ ሁሉ ነገር ላይ እምቢ ማለት ላይ፣ መከባበር ላይ፣ መደማመጥ ላይ እቅድ የሌለው ፕላን የሌለው ቤት ዘርግተን ቁጭና በነገራችን ላይ አንድ ትዳር የሚያድገው የሚስቱን እውቀትና የባልየውን እውቀት ያህል ብቻ ነው።
ከሚስትየው እውቀትና ከባልየው እውቀት በላይ አድርግ። እሱን ተውትና አለባበሳችሁ፣ አመጋገባችሁ፣ አነጋገራችሁ የሚያድገው የእውቀታችሁን ያህል፣ ድርጅታችሁ ራሱ የሚያድገው እውቀታችሁ ከእውቀታችሁና ከፍላጎታችሁ በላይ አድርግ። እውቀትና ፍላጎቱ ካለ፣ ፍላጎቱና ስሜቱ ካለ፣ ተነሳሽነቱ ካለ ያ ትዳር ከዛ በላይ ምናልባት አንባቢ ሊሆን ይችላል። አዳዲስ ነገር search የሚያደርጉ ባልና ሚስቶች ሊማከሩ ይችላሉ። እስኪ ሶስተኛ ሙያተኛ ያስፈልጋል። ምንድነው የኔ ችግር? ምንድነው የኔ ችግር? በጣም smart ከሆነች በዛ ደረጃ ሊያድግ ይችላል። ከእውቀታቸው በላይ ግን አያድግም። So በጣም የተበላሸ፣ ገና ከመጀመሩ የሚበላሸው የቤተሰብ ጣልቃ ገብነት ላይ፣ እቅድ ላይ፣ ፕላን ላይ፣ ገንዘብ ላይ፣ ልጅ አስተዳደግ ላይ፣ sexual ነገሮች ላይ፣ spiritual life ላይ፣ ጸሎት ላይ፣ እያንዳንዱ ነገር ላይ ቁጭ ብለው ተነጋግረው ቤት እንደሚመራው ትልቅ ተቋም ሀገርን የሚያክል፣ ትንሿ ሀገር እንግዲህ ትዳር ነች የምትባለው አይደለ? ልክ ትልቁን ተቋም እንደምንመራው ትንሿም ትልቋም እሷ ስለሆነች፣ ምክንያቱም ሀገር በዚህ ውስጥ ስለሚመሰረት እና ይሄን ትልቅ ተቋም እንደሚመራ ሰው ቁጭ ብለን እቅድና ፕላን፣ ወደዚህ ነው የምንሄደው፣ በዚህ መልኩ ነው የምንሄደው፣ በዚህ ሰዓት ነው፣ በዚህ ሰዓት ነው የምገባው፣ ገንዘቤ ይሄ ነው፣ ለአንቺ ይሄን ሰጥሻለሁ፣ እኔ ደግሞ እንደዚህ ያደርጋለሁ፣ ለወደፊት ሀሳቤ ይሄ ነው፣ ለወደፊት ስሜቴ ይሄ ነው፣ የአንቺ ሀሳብ ምንድን ነው ተባብሎ ተነጋግሮ ውል አስቀምጦ ቁጭ ብሎ የጋራ እቅድ አውጥቶ በእቅድ ካልተመሩ ትዳሩ ገና ከመጀመሪያው የፈረሰ ትዳር ምናልባት ሊሰነብት ይችላል አንድ 4 ዓመት። ከዛ በኋላ ግን መልሶ ፈራሽ ነው። ምክንያቱም መሰረቱ ያስታውቃል። So እንደዚህ ከጅምሩ በቤተሰብ ጣልቃ ገብነት፣ ባለመነጋገር፣ በስሜት፣ ባገነባብ፣ በጋብቻ ሁኔታ ብዙ ነገሮች ተበላሽቶ ገና ከጅምሩ ሳይቆም የፈረሰ ቤት ከሆነ ያላችሁ፣ እንደገና ይሄን ቤት ማፍረስ መገንባት የምትፈልጉ ከሆነ ሁለት ነገር ማድረግ አለባችሁ። አንደኛውና የመጀመሪያው ያለፈውን ፈጽሞ መርሳት። መጀመሪያ ባለፉት ነገሮች ላይ ምንም መግባባት ስላልተፈጠረ፣ ምንም ወደፊት መሄድ ስላልተቻለ፣ እያወሩ ጭቅጭቅ እያወሩ ጭቅጭቅ ያው ስለሆነ በተቻለ መጠን ይሄን እዚህ ጋር አቁሞ ወደፊት መሄድ። ወደፊት ለመሄድ ደግሞ ምን ማለት ያለፈውን መርሳት። በነገራችን ላይ ያለፈው ትዝታ ነው። 100% መርሳት አንችልም። ግን ባለፈው ነገር እናወራለን ብለን ቁጭ ካለን እንጣላለን። ብዙ ባልና ሚስቶች ብዙ ጊዜ ከሚያጣላቸው ነገር አንዱ ትላንትናና ነገ ነው። ዛሬ ያጣል፣ ነገ እንዲህ ልትሆን ትችላለች፣ ነገ እንዲህ ሊሆን ይችላል። ገና በተስፋ በእንትን ነው እና በተቻለ መጠን ያለፈው ፈጽሞ መርሳት፣ ፈጽሞ መርሳት። ምክንያቱም ትዝታ ነው፣ ከኛ ጋር ይመጣል። እንዲህ አድርገሽ ነበር፣ እንዲህ አድርገሽ ነበር ከመጣ ባለፈው ነገር ላይ እንነጋገራለን ካላችሁ በእርግጠኝነት አትግባቡ። So መግባባት ስለማትችሉ ደግሞ ወደፊት መሄድ አትችሉም። ወደፊት የማትሄዱ ከሆነ ደግሞ already ወደኋላ፣ አንድ የጀርመን ደራሲ ወደፊት እየሄድክ ካልሆነ already ወደኋላ እየሄድክ ነው እንዳለው፣ ወደፊት መሄዳችሁ እየተረጋገጠ ካልሆነ already ወደኋላ ስትራፕ እያደረጋችሁ ነው ማለት። ስለዚህ በተቻላችሁና በተቻላችሁ መጠን ባለፈው ነገር ላይ አለመነጋገር። ያለፈው ጥፋት አለብሽ፣ ጥፋት አለብኝ፣ ወደፊት እንሂድ፣ ወደፊት እቅድ እናውጣ። ፈጽሞ ያለፈውን መርሳት፣ ፈጽሞ አለመድገም። የእሷንም በደል ሊሆን ይችላል፣ አንቺ የእሱን በደል። በነገራችን ላይ ይቅርታ ማድረግ ማለት የዛን ሰው በደል መርሳት ማለት ነው። ደግሞ የሚያነሳ ከሆነ ሰውየው ይቅር አላለም ማለት ሰው አንተ ለእሷ ይቅርታ አድርገህ እሷ ለአንተ ይቅርታ አድርጋ ቁጭ ብላችሁ ስለ ወደፊቱ ማቀድ። ስላለፈው ካነሳችሁ እሷ አንተ ነች ትላለህ፣ አንተ እሷ ናት ትላለህ፣ አትግባቡ። ስለማትግባቡ መቀጠል አትችሉ። የትኛውም ፍርድ ቤት የሄዱ ባልና ሚስቶች በእርግጠኝነት ላለፈው ትተው ስለ ወደፊት ካወሩ መቀጠል ይችላል። ብዙ ጊዜ ግን የሚያወሩት አንተ ነህ ኃጢአተኛ፣ አንተ ነህ በደለኛ፣ እኔ ነኝ ጻድቅ፣ እኔ ነኝ ጥሩ በቃ ይላሉ። እሷም ከእሱ ጋር ትግባባ፣ እሱም ከእሷ ጋር ይግባባ። ስለዚህ በተቻለና በተቻለ መጠን safe የሆነ ትዳር ከፈለጋችሁ፣ ያለፈውን ስህተታችሁን ማረም ከፈለጋችሁ ባለፈው ነገር ላይ አትነጋገሩ። ያለፈውን ጥፋት ከዛን አትድገሙ። ያለፈው ጥፋት ምንድን ነው? ባለቤትሽ 30 ጊዜ cheat አድርጎ ይቅር ብያለሁ ለእግዚአብሔር ብዬ፣ ይቅር ማለት ጥቅም የለውም። ግን በየቀኑ እየተማገጠ ይቅር ብላ የምትል ከሆነ ምን እያደረገችው ነው የምትሄደው ሰውየው? አንደኛው ጥፋት እሱ ነው። የሚገባትም የሚስትን ግዴታ አለመወጣት ሁለተኛው ጥፋት እሱ ነው። ግዴታን አለመወጣት፣ መብትን ደግሞ አለመጠየቅ። ምንድነው የአንቺ ግዴታ? መብትሽ ደግሞ ምንድነው? ከባለቤቷ ጋራ መተኛት ሊሆን ይችላል፣ መንከባከብ፣ ፍቅር መስጠት፣ ጊዜ መስጠት፣ ትኩረት መስጠት ሊሆን ይችላል። ቤቷን ማሳመር ሊሆን ይችላል። ከራስ ፀጉሯ እስከ እግር ጥፍሯ ራሷን መጠበቅ ሊሆን ይችላል። ከንፈሮቿን፣ ውበቶቿን፣ የፊቷን ቆዳ፣ ፀጉሯን። ምክንያቱም የሴት ልጅ ውበቷ ፀጉሯ ነው ይላል መጽሐፍ። ስለዚህ ራሷን መጠበቅ ሊሆን ይችላል። በእያንዳንዱ ነገር ራሷ ላይ invest አድርጋ ለባለቤቷ መሆን እንደሚገባት ከሆነች ከበቂ በላይ ግዴታዋን ተወጥታለች ማለት ነው። ከዛ በኋላ መብቷን ጠይቃለች። በነገራችን ላይ ግዴታ መወጣት ብቻ ሳይሆን መብት መጠየቅም አንድ ነገር ነው፣ አለመጠየቅም ሌላ ነገር። ለምሳሌ መብቷ የሆነን ነገር ጠይቃ ባለቤትየው የማያደርግ ከሆነ ዛሬ ችላ ልትኖር ትችላለች፣ ነገር ግን ችላ መቀጠል አትችልም። ነገር ግዴታችሁን ትወጣላችሁ፣ መብታችሁን ጠይቃላችሁ። መብታችሁ የሆነ ነገር ምንድን ነው? ምንድን ነው የምትፈልጉት?
ለምሳሌ የምትፈልገውን ነገር ሚስትህን ተንከባክበህ፣ ፍቅር ሰጥተህ፣ ገንዘብ ሰጥተህ፣ ቤት ሰጥተህ፣ መኪና ሰጥተህ፣ ልጅ ሰጥተህ፣ ሁሉን አድርገህላት ካንተ ጋር በፈለግከው ሰዓት አለመተኛት ችግር ካለባት ይህን መጠየቅ ትችላለህ። ጠይቀህም ማድረግ ትችላለህ። ስለዚህ በተቻለ መጠን ግዴታችንን በመወጣት መብታችንን መጠየቅ እንጂ መብታችንን ያ ሰው ማያደርግ ከሆነ እሱ ራሱ ራሱን የቻለ ችግር ነው። ቁጭ ብሎ መነጋገር። ስለዚህ በንግግር ሁሉ ነገር ይፈታል ማለት አይደለም። ግን ዲሲፕሊን ካላችሁ፣ ቅድም እንደነገር ከዚህ በፊትም ደጋግሜ ግብረ ገብነት ካለ፣ ጨዋነት፣ ጥሩ ማንነት ካለ ተነጋግሮ መፍታት ይቻላልና ባለፈው ነገር አለማውራት፣ ያለፈውን ፈጽሞ መርሳት፣ ስላለፈው ይቅር መባባል፣ ስለወደፊቱ ማቀድ።
ጤና ይስጥልን፣ መልህቆች ነን። እንደምን አላችሁ? ከማግባታችን በፊት ምን ያስፈልገናል? ችግሮችን በቀላሉና በፍጥነት ለመፍታት ምን ማድረግ አለብን? የጠንካራ ሴትና ወንድ ባህሪዎች ምንድን ናቸው? እንዴት ልናዳብራቸው እንችላለን? ትዳርና ኃላፊነት ምን ይመስላል? እንዲሁም ሌሎች በፍቅርና በትዳር ህይወት ላይ ተያያዥ ጥያቄዎች ላይ መልስ ለማግኘት ወደ መልህቅ ጎራ ይበሉ። ለበለጠ መረጃ ወደ 0977 4050 በመደወል ሊያገኙ ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
ከዛ ውጭ እንግዲህ አዲስ ልማድ መገንባት ሁለተኛው እንግዲህ ያለፈው ልማድ ወደ ኋላ ይጎትታል። ለምሳሌ መናናቅ ሊሆን ይችላል። ሲያወሩ አለመደማመጥ ሊሆን ይችላል። እሷም እሱን አታዳምጠውም፣ እሱም አያዳምጣትም። እሷም ትጮኻለች፣ እሱም ይጮኻል። እሱም የሆነ ነገር ይላል፣ እሷም የሆነ ነገር ትላለች። እሷም ነገር ትፈልጋለች፣ እሱም ነገር ይፈልጋል። እሱም አያምናትም፣ እሷም አታምነው። So ይሄ ያለፈው ልማድ ነው። ይሄን ያለፈውን ልማድ ከደገማችሁ ከትላንትና የተሻለ ምንም ነገር አታገኙ። ነገር ግን ካለፈው ልማድ ወጥታችሁ ሚስትህን የምታምናት፣ ሚስትህን የምታከብራት፣ ሚስትህን የምታዳምጣት፣ ባለቤትሽን የምታዳምጪው፣ ባለቤትሽን የምታከብሪው፣ ባለቤትሽን የምትሰሚው ከሆነ ያለምንም ጥርጥር ወደፊት መሄዳችሁ አይቀርም። ወደፊት መሄድ አቅሟችሁ ወደኋላ የምትሄዱት መቼ ነው? ባለፈው ነገር ደጋግመ ሚስትህን እንዲህ የምትነካካ ከሆነ፣ ይሄ ቁስል ያለበት part ላይ ደጋግሞ መንካት አይደለም። ይሄ normal የሆነን ቆዳ እንዲህ ደጋግሞ ቢታሽ ደሞች ወደዚህ ይሰበሰባሉ። ከሆነ ጊዜ በኋላ ስጋ ሊላጥ ይችላል፣ ሊደማ ሁላ ይችላል። እና ምንድነው እሱ ይሄ ቁስል ያለበት ቦታ ደጋግሞ መንካት፣ ወዳለፈው ልማድ መመለስ፣ ወዳለፈው ነገር ደጋግሞ መመለስ፣ ያለፈውን ቁስል መነካካት፣ ቁስል ደግሞ ይደማል። ሲደማ ደግሞ ህመም ይመጣል። ህመም ሲመጣ ደግሞ ደና አለመሆን አለ። ደና ያልሆነ ሰው ደግሞ ደና የሆነ ነገር ሊናገር አይችልም። ብዙ ጊዜ እንደምንላችሁ ሚስት ባህሪዋ የሚለወጠው፣ ባል ባህሪ የሚለወጠው ምናልባት እረፍት ሲያጣ፣ ከአቅም በላይ ጫና፣ ውጥረት፣ ጭንቀት፣ ነገር እነዚህ ነገሮች ሲበዙ። ስለዚህ የመጀመሪያው ያለፈው ነገር ላይ ደጋግሞ አለማውራት፣ ያለፈውን በይቅርታ ማለፍና ፈጽሞ ያንን ስህተት አለመድገም። ሁለተኛ አዲስ ልማድ መገንባት። ያለፈውን ነገር የምታደርጉ ከሆነ ውጤቱ ራሱ ያለፈው ነው። አዲስ ነገር የምትሞክሩ ከሆነ ደሞዛችሁ አዲስ ነው፣ ዋጋችሁ አዲስ ነው፣ የምታገኙት አዲስ ነው፣ ክብራችሁ አዲስ ነው። አዳዲስ ነገር የሚሰሩ ሰዎች አዳዲስ ነገሮች የሚያገኙ ሰዎች ናቸው። ያለፉ ነገሮች ውጤታቸውም ያለፉ። ስለዚህ አሁን አዲሱ ነገር ስትገነባ ደግሞ የምታስገባው አዲስ ነገር ነው። ምክንያቱም የወጣው ወደ ውስጥ የገባው ነው። ሚስት ውስጥ ያስገባኸው ነው ከሚስት የወጣው፣ ባለቤትሽ ውስጥ ያስገባሽው ነው ከባለቤትሽ ውስጥ የወጣው። እና ብዙ ጊዜ ሚስቶቻችን ላይ ጣል ስናደርግ መልሶ የሚወጣ አይመስልንም። ሚስቶች ደግሞ ባሎቻችሁ ላይ ጣል ስታደርጉ መልሶ የሚወጣ አይመስልም። ስለዚህ አዲስ ልማድ ከገነባችሁ፣ ከትላንትና ልማድ ከወጣችሁ፣ ትላንትና ማትንከባከብ ከሆነ ዛሬ ከተንከባከብክ፣ ትላንትና ቃልህን ማትጠብቅ ከሆነ ዛሬ ቃልህን ከጠበቅ፣ ትላንት ጊዜ ማትሰጥ ከሆነ ዛሬ ጊዜ ከሰጠ፣ ትላንትና ማታዳምጥ ከሆነ ዛሬ ካዳመጥ፣ ትላንትና ማታከብር ከሆነ ዛሬ ካከበርክ፣ ትላንትና ለትዳር ማትታመን ከሆነ ዛሬ ከታመንክ፣ ከትላንትና የተሻለ ትዳር አንድ step ያድጋል። አንቺም ትላንትና ማትሰሚ ከሆነ ዛሬ በመስማት፣ ትላንት ማታደርጊ ከሆነ ዛሬ በማድረግ ትዳርሽን አንድ step ወደፊት ማሳደግ ትችያለሽ። ከዛ በተረፈ አዳዲስ ነገሮች ስታነቢ፣ ስትሰሚ፣ ምን ትዳሩ ከፍ እያለ ከፍ እያለ ከፍ የሆነ ሰዓት ላይ safe የሆነ ትዳር። ስለዚህ በተቻላችሁ መጠን ገና ከጅምሩ ያበላሻችሁትን ትዳር እንደ ትላንትና አይነት ተግባር ባለመተግበር በአዲስ ማንነት ያለፈውን በመርሳት፣ ይቅር በመባባል፣ እቅድና ፕላን በማውጣት ወደዚህ ነው የምንሄደው፣ በዚህ ነው የምንሄደው በማለት ከዛ በኋላ ደግሞ ደጋግሞ ወደኋላ ባለመመለስ ትዳራችሁን እንደገና እንደ አዲስ መስራት ትችላላችሁ። ለዛም ደግሞ አዲስ ልማድ መገንባት፣ ትላንትና የምታደርጊውን የምታደርጊ ከሆነ፣ ትላንትና የምታደርገውን የምታደርግ ከሆነ በእርግጠኝነት ቤታችሁ ተመልሶ። ከዛ ውጪ እንግዲህ ሁሌ ደጋግሜ የምነግራችሁ ትዕግስት፣ መቻል፣ ማለፍ፣ መሸከም፣ ዝምታ፣ እነዚህ ትዳርን ረጅም እድሜ እኔ ቤት ገብታችሁ ታዘቡት። የሆነ ነገር ስትናገር ተናዳም እስኪ ቻል ለማድረግ ሞክር፣ ለማለፍ ሞክር፣ ዝም ለማለት ሞክር። በእርግጠኝነት ትዳሩ አንድ ዓመት ቀጥሎ ታየዋል። አንቺም የሆነ ነገር ሲናገር አንድ ዓመት ቀጥሎ እንድታይ የምትፈልጊ ከሆነ ዝምታ መቻል ማለት። ይሄን ግን ስላችሁ ሁሉ ነገር ላይ አይደለም፣ ሁሉ ነገር ላይ ነው። መጽሐፍ በጣም መወደው ቃል አለ። ክብር ለሚገባው ክብርን ስጥ፣ ለሰነፍ ሰው ግን ራስን ዝቅ አታድርግ። ክብር የማይወዱ ሰዎች አሉ።
መቼ ሁላችንም ክብር እንወዳለን እና በባህሪያቸው by nature ም በቃ ፈልጎትም ሳይፈልጉት አውቆትም ሳያውቁ ባሪያ ሆናችሁ እግር ልሳችሁ በቃ ተንከባክባችሁ ኡኡ ብላችሁ ይሄን የማይወዱ ሰዎች አሉ። በቃ ተነጥፈህላት ተንከባክበህላት ምን ጎደለሽ ብልሃት እዛ ምንም ያልጎደለ ነገር መካከል መኖር የሚችል state of mind ላይ ካልሆነች በታሪክ እንደዛ ቢሆን ባሪያ ሆኖ የሚኖሩ እናቶቻችን ለምን ሰላም? ሁሉም ግን ማለት ያለ በጣም ሰላም ሆኖ የሚኖሩ ሚሊዮን ባለትዳሮች አሉ። እና ይሄ እንደ ባሪያ ጎንበስ ስላላችሁለት እሱን ለመረዳት እውቀት ያስፈልጋል። ጎንበስ ስላልክላት ሰላም የሆነ ትዳር አይኖርም። እሱም መረዳት የምትችል ሚስት መኖር አለባት። ይሄንን ያንቺን ጎንበስነትና ምግብ ሰርተሽ እንደዛ ጠብር ግፍ ብለሽ ስትኖሪለት እሱን የሚገባው ጭንቅላት ያለው ወንድ ያስፈልጋል። አለበለዚያ ምንም ብታደርጊ ምንም ነገር አይ ይሄን በተለይ ታውቆታ የሚያውቀው ሰው ያውቀዋል by the way። እና ትንሽ ይሄን አስቡበት ለማለት እወዳለሁ። በሁለቱ መንገድ ቤታችሁ መገንባት ትችላላችሁ። በደንብ በሰፊው አዳዲስ ሀሳቦች እናነሳለን። ቤታችሁን እንደ አዲስ ሊገነባላችሁ የሚችል፣ አንቺንም አንተንም እንደ አዲስ መስራት የሚችል ነገር በሰፊው እያነሳን እንሄዳለን። በጣም አመሰግናለሁ። ለዚህ ዩቲዩብ ቻናል የሆናችሁ አዲስ የሆናችሁ እንግዲህ subscribe አድርጉ። ቤቴ ችግር አለ፣ ሰላም የለም፣ እረፍት የለም፣ እኔና ባለቤቴ መካከል ችግር አለ የምትሉ ካላችሁ ትዳሩን መፍታት መፍትሄ አይደለም። መልህቅ ፍርድ ቤት የደረሱ case ኦችን ፈተን እናውቃለን። ታርቀው ለዘላለም ሰላም ሆኖ ሶስተኛ አራተኛ ልጅ ወልዶ ያውቃሉ። ይህን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ ላኩላቸው። ከዛ ወደ መልህቅ ጎራ እንዲሉ። እናንተም ደግሞ ችግር ቤታችሁ ካለ ከሙያ አንጻር ባላችሁበት ቦታ በኦንላይን፣ በስልክ፣ በአካል ቁጭ ብላችሁ አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን ለትዳራችሁ ጊዜ ሰጥታችሁ የረጅም ጊዜ ችግሩን መፍታት ትችላላችሁ። ጎረቤት ሳይሰማ፣ ዘመድ ሳይሰማ፣ ጓደኛ ሳይሰማ። ይሄን አስቡበት ለማለት እወዳለሁ። አመሰግናለሁ በጣም። 09774050 ላይ ደውሉ። የትዳር ሐኪም መጽሐፍ አለ። ሀሳብ አስተያየት ካላችሁ comment ላይ አድርጉ። የትዳር ሐኪም መጽሐፍን ገዝታችሁ አንብቡ። አመሰግናለሁ በጣም።